አንዲት ሴት ድንግል ሆና እርጉዝ ልትሆን ትችላለች።
ዛሬ የወንዶችን እቃ የምታውቁበትን
እንዴ ዳይፐር ውልቅ እንዳለ ሞዴስ ይደረጋል እንዴ?
ሰላም፣ እንዴት ናችሁልኝ? የተወደዳችሁ የተከበራችሁ ቻናሌ ቤተሰቦች፣ ወዲቶም ነኝ። ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። እንደተለመደው እናንተን ዘና ፈታ የሚያደርጉ ቪዲዮዎች ላይ react አደርጋለሁ። አሪፍ ቆይታ ነው የሚኖረን። ቪዲዮን እየተመለከታችሁ እስከ መጨረሻ ዘና ፈታ ማለት ብቻ ነው። ዛሬ ግን አንድ ለየት ያለ ነገር አለ። እሱም ምንድነው? ቪዲዮ መሀል ላይ የሆነ ጥያቄ፣ ቀለል ያለች ጥያቄ አዘጋጅቻለሁ። ያንን ጥያቄ ለሚመልሱ አራት ሰዎች፣ ቀድሞ ለሚመልሱ አራት ሰዎች የ25 25 ብር ካርድ ሽልማት ተዘጋጅቶላችኋል። ስለዚህ ቀድማችሁ የመለሳችሁ ሰዎች ይህንን ካርድ ሽልማት ትወስዳላችሁ። የዛሬውን ቪዲዮ ግን ከመጀመራችሁ በፊት የተለመደችው like እንዳትረሳ። ለቻናሉም አዲስ የሆናችሁ ሰዎች ቻናሉን subscribe በማድረግ ይህንን ቤተሰብ ተቀላቀሉ። ላለው መልካም ቆይታ፣ ይመቻችሁ። የኑሮ ውድነት እንግዲህ በጣም ጨምሯል፣ ያው የሚታወቅ ነው። ከዚህ ጋር በተያያዘ እንግዲህ መጠጥ ላይም ዋጋ ጭማሪ ተደርጓል። አንድ ጃምቦ 30 ብር ገብቷል። ከዛ ጋር በተያያዘ እንግዲህ ጃምቦ እንዴት እየተጠጣ እንዳለ እስቲ አንድ ፈታ የሚያደርግ ቪዲዮ ልጋብዛችሁ። Seriously፣ በሶስት ማንኪያ ማለት ነው። ምን ያድርጉ፣ መረቅ የሚጠጡ ነው የሚመስሉት። 10 10 ብር አዋጥተው ነው። ከቲክታክ መንደር አንድ ያስገረመኝ ቪዲዮ አለ። እስቲ እሱንም ልጋብዛችሁ።
ወረደበትን ቲክቶክ ከፈትኩት። ትንሿ እህቴን አላያትም?
እሺ።
16 ዓመቷ እኮ ነው። ወንዶችን የማማማሪያ አምስት መንገዶች ምናምን ብላ እንዲህ ትላለች። እንዴ ብዬ ደንግጬ profile ሏ ምናምን ገባለሁ። ወደ ስኬት ማማ የመሄጃ መንገዶች እንዲህ እንዲህ ያለች 10 መንገዶች ምናምን። ሌላ ቪዲዮ የላለው ትምህርት ቤት blackboard ስር ቆማ ምናምን የፉል ዕቃ የምታክል ቂጧን እንዲህ እያደረገች ሽው ሽው ምናምን ትላለች። እዛ ገልጣለሁ challenge ምናምን ምናምን እያለች እንዲህ ፊት እየቀያየረች ምናምን ሌላ ታሪክ ውስጥ ምንም ትርጉም የሌለው ነገር። በ16 ዓመቷ እኛን ትመክራለች። ወንድ የማማለያ መንገድና ስለ ስኬት ምናምን እያለች ስሟን ከነ አባት ከነ አያቷ እኮ በትክክል እኮ በአማርኛም በእንግሊዝኛም እኮ አጽፍም። እንዲህ በጣም ጉድ እኮ ነው። ከዳይፐር በአንዴ ወደ ሞዴስ ይኬዳል። አስቡት እናንተ ጠዋት ዳይፐር አድርጋችሁለት የወጣችሁትን ሰው ማታ ስትመጡ ሞዴስ አድርጎ ቢጠብቃችሁ ማለት እኮ ነው። ምን ነው እኔ ነኝ ዘርፌ ሸራተን እንሰብሰባልሽ። ሲጀመር ስልኩ ማን የገዛላት? ያ የፈረደበት እናትና አባት ነው። ሰሞኑን ያለ ዘይትም የበላሁት ለዚህ ነው ማለት ነው። እንዴ ጉድ እኮ ነው። እንዴ ዳይፐር ውልቅ እንዳለ ሞዴስ ይደረጋል እንዴ? እንዴ በ16 ዓመት እኮ እኛ ብይ ነው የምንጫወተው እኮ እንዴች።
የኔት አጭር ቀሚስ ስትለብሺ የሚያይሽ የሚበዛው ስላማረብሽ አይደለም። ቴሌቪዥንም የሚታየው ሲከፈት ነው።
Nonsense. Of course. እውነቱ ነው። ልጅ ብዙ ሴቶች እንግዲህ ተገላልጦ እየወጡ attention ለመሳብ ብለው ሰው ወዷቸው ምናምን የሚያያቸው ነው የሚመስላቸውና እንደዛ አይደለም። ግን የትኛውም ወንድ ሴት ልጅ ተገላልጣ ሲያይ በሌላ አይን ነው የሚመለከታቸውም። ሲጀመር እንግዲህ ተገልጦ የተከፈተ ነገር ማንም ነው የሚያየው። ሌላ ደግሞ በጣም ያስገረመኝ አንድ ቪዲዮ አለ። እሱም ምንድን ነው? አንዲት ዶክተር ነች እንግዲህ ሴት ልጅ በድንግልናዋ ማርገዝ ትችላለች እያለች ነው። እስኪ እንመልከተው።
እንደዚህ አይነት ጥያቄ በጣም በተደጋጋሚ ጊዜ ነው የምጠየቀው እና internship ላይ ያለውኝ ካጋጠመኝ case ኦች ውስጥ አንዱን ላጫውታችሁ። ልጅቷ የመጣችው ሆዴን አመመኝ፣ ሆዴ አብጧል ብላ ነበር የመጣችው እና የግንኙነት ታሪክ አለሽ ወይ ብዬ ስጠይቃት የፍቅር ጓደኛ ነው ያለኝ እንጂ ግንኙነት አድርጌ አላቅም ነበር ያለችው በጊዜው ማለት ነው። Examine ስናደርጋት እና laboratory test፣ የእርግዝና test ሲላክላት ልጅቷ እርጉዝ ነች። የ7 ወር እርጉዝ አካባቢ ነች። የሆድ ቁርጠት ነበራት። ምጥ almost እየጀመራት ነበር ማለት ነው። ልጅቷ completely ምንም አይነት የምታውቀው ነገር እንዳልነበረ ነው የነገረችኝ። የፍቅር ጓደኛ አለኝ፣ ነገር ግን የምናደርገው ይሄ rubbing ወይም ደግሞ ይሄ ከውጪ በኩል መተሻሸት ብቻ ነው እንጂ፣ ብልት ለብልት መተሻሸት እንጂ ሌላ ነገር አድርጌ አላውቅም አለች። ያ ማለት ግን ግንኙነት ስላላረጋችሁ በውጪ ስለተሻሻችሁ አታረግዙም ማለት አይደለም። አንዲት ሴት ድንግል ሆና እርጉዝ ልትሆን ትችላለች። በዛ ሰዓት እኛ labor couch ላይ አውጥተን examine ስናደርጋት ልጅቷ ድንግል ነበረች። ድንግልናዋ አለ፣ ነገር ግን የ7 ወር እርጉዝ ነች። ስለዚህ እንደዚህ አይነት case ኦች አሉ። ከውጪ በኩል ብቻ ግንኙነት ስላደረጋችሁ የወንድ ልጅ የዘር ፍሳሽ በጣም motile ነው። Sperm ሴሎች motile ናቸው እና motile ማለት በጣም ተንቀሳቃሽ ናቸው፣ የሚንቀሳቀሱ ሴሎች ናቸው። ስለዚህ በውጪ በኩል ግንኙነት ብታደርጉ ራሱ ይሄ በመተሻሸትም ወይም በ rubbing ም ቢሆን ራሱ ማለት ነው የወንድ የዘር ፍሬ በዛ አካባቢ ከተረጨ የማርገዝ እድል ይኖራል። አታረግዝም ማለት አይደለም። አንድ እሱ። ሌላው ደግሞ virginity ላታጣ ትችላለች። አሁን እቺ ልጅ virginity ዋን አላጣችም። አንዳንዶች ደግሞ ብዙ አላስገባሁም፣ ልክ አሁን እዚህ ጋር እንደ comment እንዳደረገልኝ ማለት ነው። ብዙ ሳላስገባ ልታጣ ትችላለች ወይ? Of course ልታጣው ትችላለች። ስለዚህ ከውጭ በኩል ግንኙነት የምታደርጉ ሰዎች አስቡበት። እርግዝናም ሊከሰት ይችላል፣ ድንግልናም ሊያሳጣ ይችላል።
ሌላ ታሪክ ውስጥ የገቡ በጣም ያስገረሙኝ የ elementary ተማሪዎች አሉ። እስኪ እንመልከታቸው።
ስንት ሀገሮች አፍሪካ ውስጥ አሉ? ወይ 12 መሰለኝ።
ሰማችሁ?
እኔ 12 ይመስለኛል ግን
ደገሙ እሱ።
12።
ይላል ይሄ። አልተማራችሁም?
Street interview ሲደረግ እንግዲህ ብዙ fun የሚያደርጉ ነገሮች አሉ። ከዛ መሀል እንግዲህ ሴቶችን ሽሮ እንዴት ነው የሚዘጋጀው ብሎ አንዱ ጠይቋቸው ሴቶቹ የሚሰጡት መልስ በጣም ነው የሚገርሙ። እስኪ ቪዲዮን እንመልከተው።
ሽሮ ከመፈጨቱ በፊት ማለት ነው፣ ማለት ሲፈጭ የሚጨመሩ ቅመማ ቅመማት እና
እኛ ቤት ቅመም አይጨመርም።
አይጨመርም።
ኮሮሪማ፣ ክኖር ምናምን።
ክኖር ሽሮ ላይ።
በቃ።
አሁን አንቺ ሽሮ ስታስፈጭ በቃ ኮረሪማ ብቻ ነው የምትጨምሪው ማለት ነው።
ጨው ይጨመራል ሽሮ ላይ? በርበሬ መሰለሽ እንዴ?
50 ሳንቲም።
Social media ው ላይ እንግዲህ በጣም ብዙ አይነት የሚያስገርሙ ሰዎች አሉ። አሁንም ደግሞ አንድ የተመለከትኳት በጣም ያስገረመችኝ ሴት አለች። የምታወራው ነገር እስኪ እንስማና ታዘቡልኝ።
ዛሬ የወንዶችን እቃ የምታውቁበትን method ነው የምነግራችሁ።
እሺ ቀጥይ።
ነውር ነው በእንደዚህ ምናምን የወንዶችን እቃ እንዳሉ።
እና ታዲያ በምንድን ነው የሚለካው? ማለቴ እንዴት ነው የሚታወቀው?
Best ከሆናችሁ በኋላ ተተዋውቃችሁ ምናምን dating time ላይ እግሩን ብቻ ጫማው ማየት ነው። ጫማው ታዲያ አካፋ ከሆነ፣ እንደዚህ ረጅም ከሆነ ዘኪዮስም እንደዛ ነው ማለት ነው። ታዲያ አጭር ወፍራም ከሆነ ዘካርያስም እንደዛ ነው ማለት ነው።
ሆ እናቴ አንቺ ጤነኛ።
ቆይ ቆይ ቆይ፣ አፍህን አሳይ። ምንም የለም።
ስሙት ዝም ብላችሁ።
ምን እንደምታወጣው? እሺ።
ሙዚቃ
ሙዚቃ ቀን mite, lame, sase, shoole, onte, lee, lamala, sette, honse, 10, 11, 12, 13, 14, 15, 16, 17, 18, 19.
እሺ እሳቱን ሲያወጣ የት እኛ ድራገን አሁን እንግዲህ ሰዓቱ የጥያቄ ነው። ይህንን ጥያቄ ቀድሞ ለሚመልሱ አራት ሰዎች የ25 25 ብር ካርድ እሸልማለሁኝ። ጥያቄው በጣም ቀለል ያለ ጥያቄ ነው። ስለዚህ ቀድሞ ለሚመልሱ አራት ሰዎች ይህንን የካርድ ሽልማት አደርሳለሁኝ። ጥያቄውን ተከታትለን እንመለስ።
ሰውየው ያጎትህ ወንድም ነው፣ ግን አጎትህ አይደለም። ማን ነው? ሰውየው ያጎትህ ወንድም ነው፣ ግን አጎትህ አይደለም። ለምን አልሆነም? ማን ነው?
ጥያቄው እንግዲህ አሁን የሰማችሁት ነው። ሰውየው የአጎታችሁ ወንድም ነው፣ ግን አጎታችሁ አይደለም። እሱ ማን ነው ነው? ይህንን ቀድሞ ለመለሱ አራት ሰዎች የካርድ ሽልማት ነው። Comment ላይ ነው የምታስቀምጡት። መልካም እድል። Mother እንግዲህ ትራንስፖርት ላይ የሚወዱትን ዘፈን ሰምተው እንዴት እንደሚፍታቱ።
ወንዶች ለምንድን ነው ቆመው የሚሸኑት?
ጥሩ ሀሳብ ስለሌላቸው።
ይሄ አሁን አንዱ ያሳያል። ተመራቂዎች ናቸው እዚህ ፎቶ ላይ የምታዩት። እንዳው የመጀመሪያው ስሙን ተውት፣ ከታች የምትጽፉት መፈክር በአማርኛ ጻፉ ተብሏል እንዴ? I belongs Jesus ይላል። I belongs Jesus ማለት ካሜሮን በነበርን ጊዜ መንገዱ እንዴ ወዴት ነው?
I belong to Jesus ለማለት
የሚል ጥቆ I belongs Jesus፣ እሱ አሁን I belong to Jesus ለማለት ነው፣ ወደ እኔ እግዚአብሔር ነኝ ለማለት ነው አሉ። ቀጥሎ ደግሞ God is great ይላል። Great አሁን እኔ create አውቃለሁ፣ great አላውቅም በጭራሽ ሰምቼ አላውቅም። አንተ አሁን ምንድነው ተመርቋል፣ አንጠልጥሏል። እንግዲህ የሆነ ነገር መቼ አንጠልጥሏል ምንም በሪቫኑ ሰው በሌላ ነገር ደግሞ ዘንድሮ ሰው አላምንም። ቆይ እህታችን ደግሞ Thank you 10 ብላ Q፣ ይሄ መሰልጠኗ ነው። በሷ ቱፓክ ግጥም ሲጽፍ አንብባለች። Thank you ከአንድ ተመራቂ ተማሪ አይጠበቅም። በስራ ቤት ገብተህ formally ሰው መምህር ልትሆን ትችላለች፣ እንግሊዝኛ teacher። Thank you ልጄን 10ና Q አስተምረሽው ነይና ልጁም አልፋታውም አንቺም አልቆልሻል። እንዴት ያለ thank you God አለች፣ to God አለች። Thank you to God። To እንግዲህ ሁለት ነው የጻፈችው። በ ten ኡ ለምዶባት እኮ to ለእግዚአብሔር ለማለት ነው። እንግዲህ to ይሄ ፊደል ነው። ወደ ዝነኛው ሰው እመጣለሁ። Only God good me ይላል። እግዚአብሔር ነው ጉድ ያደረገኝ መሰለኝ። ቀላል ጉድ አድርጓል።
የሰው ልጅ ሲሰክር እንግዲህ የማይደረግ በ normal ሰዓት የማያደርገውን ብዙ ነገር ያደርጋል። ከዚህ ጋር በተያያዘ አንዱ ሰክሮ የታክሲ ሰልፈኞች ላይ ያደረገው የሆነ የሚገርም ነገር አለ። እስኪ እንመልከተው። እዩት እንግዲህ መረዳውን ያሉትን ሰዎች ነው የሚኮረክሙ። ትልቅ ትንሽ አይደል መላጡን እሽት ነው ያደረገለት። እንዴት ቸርማ ይህም በላ ሌባ ነው እንግዲህ እጅ ከፍ።
ምን ያደረክ?
አባ ራይድ ነው እንዴ?
እና መስኮት ነው እንደሚገባው?
አዎ እሱ ነው የሚቀለኝ።
ሴት ልጅ ምንድን ነው የምትጠብቀው?
ክብሯን።
Exactly.
ወንድ ልጅስ?
ሀገሩ።
የመችሽ።
እሺ አንዱ ስጋ ቤት እንዳደረገ ልንገርህ። ያኔ ግማሽ ኪሎ 60 ብር ነበር ገርጂ።
ሰሙት።
መብራት የጠፋበት ሰዓት ስጋ ቁጭ ብሎ ግማሽ ኪሎ አዘዘና በላ። መብራት ሲጠፋ ገብቶ ቆረጠና አልታየውም ብሎ በዛኛው ባዘዘው ስጋ ላይ ጨምሮ በላ። ቆራጩ እያየው መብራት መጣ። ሂሳብ ይለዋል 65 ብር። 5 ብር ምንድን ነው? የሳምባ ሳምባ ነው።
ሳምባ ነው ጀለስ የበላው።
መብራት ሲጠፋ ቆርጦ ቁጭ አድርጎ ምን አይነት
የዛሬው ቪዲዮ እንግዲህ ተመለከታችሁትን ይመስል ነበረ። ዘና ፈታ እንዳላችሁበት ምንም ጥርጥር የለኝም። ቪዲዮን ስትጀምሩ like ያላደረጋችሁ ሰዎች ቪዲዮ like ማድረጋችሁን እንዳትረሱ። ለቻናሉም አዲስ የሆናችሁ ሰዎች ቻናሉን subscribe ማድረጋችሁ እንዳትረሱ። ይመቻችሁ።